ይሄ ከተሸፈኑ የዓለማችን ባዛሮች መካከል አንዱ ነው። 4000 ገደማ የሚሆኑ መደብሮችም ይገኙበታል። 25,000 የሚሆኑ ሰዎችም እዚህ ይሰራሉ። ምን ሆንክ?
እሺ ልጄ በል እንሂድ። ልቀበልህ?
ይህንን አካባቢ በደንብ አይተነዋል። ስለዚህ ወደ ሌላ ቦታ ዞር ዞር ብንል ይሻላል።
እሺ።
በጣም እንዋደድ ነበር። ቤተሰቦቿ ያለቃቸውን ልጅ እንድታገባ ቢፈልጉም እሷ ግን አትፈልግም ነበር። የእኔ ብቻ ነበረች። ታላቅ ውድድር ላይ ተሳተፍኩና ወርቃማውን ቀበቶ ማሸነፍ ቻልኩ። ስመለስ ኤሊፍን እንደ ቀድሞ የራሴ ማድረግ አልቻልኩም። እሷን ነጥቀው ጠበቁኝ። ንዴቴን መቆጣጠር አቅቶኝ ድንኳን ሰብሬ ገብቼ ጠልፌ ልወስዳት ሞክሬ ነበር። ነገር ግን አይሆንም አለችኝ። ሚታትንም እንደምትወደው ነገረችኝ። በጣም ተስፋ ቆረጥኩ።
ግን በእርግጥም ነገሩ እንደዚህ አልነበረም አይደል?
ኤሊፍ በጭራሽ አትወደውም ነበር። ከዓመታት በኋላ ሕፃኑ ልጄ እንደሆነ ደረስኩበት። ቀጥ ብዬ ሄጄ አናገርኳትና አሳመንኳት። ከዚያም ለመኮብለል ወሰንን።
እና ታዲያ ባልየው አወቀ?
ሚታት አንድ የተረገመ ወንድም ነበረው እና ከኤሊፍ ጋር ፍቅር ይዞት ነበር። በወንድሙም ይቀና ነበር። ኤሊፍንም ያስቸግራት ነበር። የተነጋገርናቸውን ነገሮች በሙሉ እንደሰማ ነገረን።
ከዚያም የሆነው ነገር በሙሉ ሆነ።
ግራ ተጋብቻለሁ ተኪን። ደሪን የት እንዳለች እስካሁን በጭራሽ ምንም አላወቅንም። ማንንም ሳታማክር የዳንስ አሰልጣኟን ጠርተዋለች።
ተረጋጊ፣ ምንም አትሆንም።
ካራካይ ውስጥ የክፍያ ካርዷን ተጠቅማ ነበር። ታክሲ ይዛ ወደ ቤት የምትመጣ ይመስለኛል።
እኔን ትተህ ባህሩን ተመልከተው።
ስልክሽን ወረወርሽው፣ ካርዶችሽንም በሙሉ ሰባበርሻቸው። ከሆነ ሰው እየሸሸሽ ነው። የኔን ታሪኬን በሙሉ ምንም ሳላስቀር ነግሬሻለሁ። አንቺ ግን የሆነ ነገር እየደበቅሽኝ እንደሆነ እየተሰማኝ ነው።
መንገደኛው ገንዘብ እንጂ ጊዜ የለንም። በጣም ብዙ ቦታዎችን አሳያለሁ። ፀሐይ ስትጠልቅ ራሱ አብረን እንመለከታለን። በል ፍጠን፣ ተነስ ተነስ፣ በል ፍጠን እንሂድ።
እሺ ታዲያ ልጃችሁስ ንገረኝ። እሱስ ታዲያ ምን ሆነ?
የዚያን ዕለት ምሽት የኤሊፍን ቤተሰቦች በሙሉ ገደላቸው። መጀመሪያ የገደለው አሌን እንደሆነም ሰምቻለሁ።
ስሙ አሊ ነበር?
አዎ።
ጀግናው።
ትንሽ አየር መውሰድ እፈልጋለሁ።
አስኪላር ቴፔሲ የፍቅረኛሞች ኮረብታ ግን ምንም ስሜት አይሰጥም።
ከተማውን አልወደውም ብለህ በውስጥ እያሰብክ ስለሆነ መዝናናት አልቻልክም። እኔንም በጣም እያስደበርከኝ ነው።
የአንቺ ጥፋት አይደለም።
ታዲያ ኢስታንቡል ምን አጠፋች? ይህን ሁሉ አስጎብኝቼ ደስ አላለህ?
አይ ደስ ብሎኛል።
በጣም ብዙ ነገሮችን ዝም ብዬ ሳወራህ ነበር ግን
አይ በጭራሽ። ታሪካዊ የሆኑ አሳዛኝ የፍቅር ታሪኮችን ስሰማ ውስጤ በጣም ይከፋል።
ደስተኛ ፍቅር የለም። ምን ታደርገዋለህ?
ልክ ነሽ።
ለዓመታት ተዘግቶ የነበረው በር ተከፍቷል ካፒቴን።
ለምን እንዳደረግኩት እነግርሃለሁ። ከእስር የምትፈታበትን ቀን በጉጉት ስጠባበቅ ነበር። ከጥቂት ወራት በፊት ይህንን ስረዳ ጊዜው በእጅጉን እንደቀረበ አወቅኩኝ። ወደ ኢስታንቡል የሚመጣ መርከብ ላይ ሥራ አመቻቸውለት። ለዓመታት ምን ያህል ትልቅ ምስጢሬን ሸሽጌ እንደያዝኩኝ አታውቅም።
ምን ልትነግረኝ እየሞከርክ ነው?
አደራ አለብኝ ወዳጄ። ልጅህ አልሞተም። ልጅህ አልሞተም ወዳጄ፣ ልጅህ አልሞተም፣ በሕይወት አለ፣
አሊ አልሞትም።
በሕይወት አለ። ልጅህ በሕይወት አለ ወዳጄ።
ታዲያ አሊ ልጄ ነው ካፒቴን።
አዎ።
ካፒቴን፣ አሊ ልጄ ነው። አሊ በሕይወት አለ።
አዎ።
አሊ በሕይወት አለ። ልጄ በሕይወት አለ። የኔ አሊ በሕይወት አለ። አሊ ልጄ በሕይወት አለ። አሊ ልጄ በሕይወት አለ። የኔ አሊ በሕይወት አለ።
እኔ የምልህ የሆነ ቦታ ተረጋግቶ ስለመኖር አታስብም? ዘላለምህን ባህር ላይ ልትኖር አትችልም። አንድ ቀን የተረጋጋ ኑሮ መፈለግህ አይቀርም።
ሜክሲኮውያን አንድ አሪፍ አባባል አላቸው። ቤት የሚገነባው ምድር ላይ ሳይሆን ሴት ላይ ነው ይላሉ።
ወንዶች ቤትን፣ ሴቶች ደግሞ መኖሪያ ይሰራሉ የሚባል አባባል አለ።
ጥሩ ነው። ይሄም አሪፍ ነው። ልክ ነው። ይገርማል።
የሆነ ቦታ የምትጠብቅ ሴት የለችም እንዴ? ንገረኝ እስኪ።
አይ
በየቦታው ፍቅረኛ አለኝ እያልከኝ ነው?
ኧረ አይደለም። በእያንዳንዱ ወደብ ላይ ቢበዛ 2 ቀን ብንቆይ ነው። እንግዲህ ለጊዜው ፍቅርም ሆነ ፍቅረኛም የለኝም። ለመዝናናት ያህል ብቻ ነው።
ለመዝናናት ያህል ብቻ።
አዎ አዎ፣ ለመዝናናት ያህል ብቻ ነው። ስጠኝ።
ግን እንዳያቃጥልሽ።
አመሰግናለሁ ወዳጄ። ኧረ አይሆንም፣ ጠይቄ ነበር። እኔም እሺ፣ የእኛዎቹም ቢሆኑ እየፈለጓቸው ነው። ነገር ግን ምንም ነገር ካገኛችሁ እሺ። ግን እንደነገርኩ በሚስጥር ያዙት። መቼም ጋዜጠኞቹን በደንብ አድርገህ ታውቃቸዋለህ። ከፖሊሶች ብዙ መረጃዎችን ያነፈንፋሉ። እሺ፣ ጥሩ። እሺ፣ አዲስ ነገር ስታገኝ በፍጥነት አሳውቀኝ። እሺ፣ ደህና ሁን።
እኛም ሄደን እንፈልጋት እንዴ ተኪን?
የማይመስል ነገር አትናገር ቢልጌን። 17 ሚሊዮን ህዝብ አለ። ደግሞ ፖሊሶች እየፈለጓት ነው። ከአንቺና ከፖሊሶች ማን የሚፈጥን ይመስልሻል?
የእኛ ቅምጥል ማንንም ሰው አትሰማም። የእሷን እድል ለማግኘት ስንቶቹ ይጋደላሉ። እሷ ግን ችግር እየጎተተች ታመጣብናለች። ምን አይነት ጨምላቃ ናት!
ተረጋጋ እንጂ ሙሽራው ተረጋጋ።
የቀረን 10 ቀን ብቻ ነው። ሰው ፊት መሸማቀቃችን ነው።
ሰዎች የፊት ገጹን አስተካክሉት። የፍቺ ዜና አለን። ደሪን ለሰርጓ 10 ቀናት ሲቀሯት ከእጮኛዋ ጋር ተለያይታለች። ስለዚህ ሳንቀደም በፍጥነት እናሰራጨዋለን።
ምን አጋጠማቸው ባክህ?
ሙሽራዋ ኮበለለች።
ለሰርጉ 10 ቀን ሲቀረው? ከየት ነው ግን የሰማኸው?
ከራሱ ከሙሽራው ነው ዜናውን የሰማሁት።
እባካችሁ ሁኔታውን አብራሩልን።
ምን እንደተፈጠረ ንገሩን።
ሁኔታው በፍጹም ያልተጠበቀ ነው።
እባካችሁ መረጃ ስጡን።
ወደ ውስጥ እንግባና ና።
በከፍተኛ ጉጉት ሲጠበቅ የነበረ ነገር ስለሆነ ዝርዝሩን ማወቅ እንፈልጋለን። እባካችሁ አስረዱን።
ከዚህ በፊት እዚህ ቦታ መጥተሽ ታውቂያለሽ?
አይ፣ ግን አዲስ ነገር መሞከር ደስ ይላል።
ምን ትጠጫለሽ?
ምንም ቢሆን ግድ የለኝም።
ምንም ቢሆን ግድ የለሽም። እንደዚህ አይነት መልስ አልወድም። ስሚ፣ ይኸውልሽ ግድ ሊሰጥሽ ይገባል። የግድ ነው።
ኦ፣ ይህንን ዘፈን እወደዋለሁ።
እህ።
Derdim var artık tutamam içimde, gitsem nereye kadar, kalsam neye yarar, hiç anlatamadım, hiç anlamadım. Herkes neden düştü, herkes neden düştü? Unuttuk hepsini, buldun nefesini. Gelme yanıma sen, başkasından aşk. Derdim var artık, tutamam içimde, gitsem nereye kadar, kalsam neye yarar, hiç anlatamadım, hiç anlamadım.
ምንም ነገር አያውቅም። ይህን ነገር ስነግርህ እርግጠኛ ሆኜ ነው።
ግን ነገ ጠዋት ከዚህ ይሄዳል።
3 ሰዓት ነው።
Bir derdim var, bir derdim var içimde.
የመርከብ ባለቤት የሆነው የታዋቂው ተርኪን ማርኬላ ሞግሉ ሴት ልጅ ደሪን ማርኬላ ሞግሉ ለሰርጓ 10 ቀናት ሲቀራት ኮበለለች። ከታማኝ ምንጮች ባገኘነው መረጃ መሰረት የተሰወረችው ፍንጭ ሳትተው ነው። ቤተሰቦቿም እስካሁን ድረስ በጉዳዩ ላይ ምንም ነገር አላሉም። የይጊት ቡርሳል ምላሽም እየተጠበቀ ይገኛል።
ይጊት፣ ይጊት ተነስ፣
ምን ተፈጠረ?
እንካየው።
ምን ጉድ ነው?
እሺ፣ ቀጥሎ ወዴት ነን? ቆይ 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 ቆይ። እሺ እሺ፣ እዚች ጋር ደገፍ በይ። እሺ፣ የት እንዳደርስሽ ነው የምትፈልጊው? ንገሪኝ። ቤትሽ ወዴት ነው ደሪን?
ቤት መሄድ አልችልም።
ለምን?
ዛሬ እንደፈለግሽኝ ብለውኝ ነበረ፣ ግን ለአንድ ቀን ብቻ ሊሆን አይችልም። ውስጤም አልተቀበለውም።
ማን ነው?
አንተ እንግዳ ነህ፣ ግን አንተ በሕይወቴ ትልቅ ቦታ አለህ።
እጅግ በጣም አድርጌ አመሰግንሻለሁ ውዷ ደሪን።
ከተማውን ስላስጎበኘሁህ ነው።
አዎ አዎ። ግን ታውቂያለሽ፣ ይሄ ለእኔ በጣም አስቸጋሪ ወደብ ነው። ከልቤ ጣላው የነበረውን ከተማ አስደናቂ ስፍራ አድርግሽልኛል።
እውነትህን ነው።
አዎ። ስሚኝ፣ እኔ የምልሽ ታዲያ አሁንም ለእኔ የተከፋሽበትን ምክንያት አትነግሪኝም ማለት ነው?
እንዳንተ ሊነገር የሚችል ታሪክ የለኝም። ታሪኬ ትርጉም አልባ ነው። ቆይ ታዲያ ምን ልነግርህ እችላለሁ?
እሺ እሺ፣ በቃ ምንም ነገር አልጠይቅሽም። ስለዚህ አሁን በጣም ደክሞሻል። ታክሲ እንያዝና ወደ ቤትሽ አደርስሻል።
አይሆንም። አሁን ከዚህ ልትሄድ የሚቀሩ በጣት የሚቆጠሩ ሰዓታት ብቻ ናቸው። አንተን መሸኘት አለብኝ።
እኔ መንገድ ስጀምር አንቺ ደግሞ ጦሽ ብለሽ ትተኛለሽ።
ታውቃለህ፣ እስካሁን ድረስ አጎትህ ራውፍን አላገኘሁትም።
የምርሽ ልታገኚው ትፈልጊያለሽ እንዴ?
አዎ፣ እንዴት! እስከ ዛሬ ድረስ ካነበብኳቸው ታላላቅ ጀግኖች መካከል የሚጠቀስ ሰው ነው።
ለእኔም ጀግናዬ ነው። እሺ በቃ እንሂድ። ነይ ነይ።
ሌላ ነገር እንደማትፈልጊ እርግጠኛ ነሽ? በነካ እጄ ቆንጆ ሾርባ ላዘጋጅልሽ እችላለሁ።
አይ አያስፈልግም። ምግቡ ገና ካሁኑ መዓዛው በጣም ደስ ይላል።
ጥሩ። ሁለታችሁም ጥሩ ጊዜ ስላሳለፋችሁ በጣም ደስ ብሎኛል።
መጀመሪያ ትንሽ አቅማምቶ ነበረ፣ ከዛ ግን በደንብ ተዝናንቷል።
አዎ እንደዛ ነው።
ይህንን በመስማቴ በጣም ደስ ብሎኛል። ግትርነትን ማሸነፍ ችለሃል። ጥሩ አድርገሃል። እኔ የምለው ግን እንዴት አድርገህ ነው ይዘሃት የገባኸው?
ይኸውልህ መታወቂያዋን አሳይታ ነው የገባችው አባዬ።
ኧረ እባክህ።
አዎ።
አመሰግናለሁ። የመግቢያ ፍቃድ አለኝ። ኦ
እሺ። አይ አይ አይ፣ ተይ እንጂ ሳህን አያስፈልገንም። እንቁላሉን የምንመገበው መጥበሻ ላይ እንዳለ ነው። በይ ነይ፣
እሺ እንዳልክ።
በያዥ አብርጂው።
ወይኔ
እንደሚያቃጥል እኮ ነግሬሽ ነበር።
ተቃጠልኩ።
ንገሩኝ እስኪ የምር ግን ዛሬ ገና ነው የተገናኛችሁት? አውቃችሁ ነው እንጂ ከዚህ በፊት በማህበራዊ ድረገጽ በደንብ አውርታችሁ ታውቃላችሁ አይደል?
በእውነት ገና ዛሬ ነው የተገናኘ ነው አባዬ። ነገ ጠዋት እንሰነባበታለን።
አሁን እኮ እየነጋ ነው።
ያውን ልክ እንደነገርኩ ነው። አንተን ሳልሸኝ የትም አልሄድም።
በጥቂት ሰዓታት ውስጥ ይሄ መርከብ ጉዞን ይጀምራል። Baby፣ መቼም ቢሆን አልረሳሽ።
እኔም አልረሳህም።
ቦታውን እያስተዋልሽ ነው?
አይደለም፣
ቆይ ምን አይነት አልቃሻ ልጅ ነሽ? ሰው እንደዚህ ሲያዝንልኝ በጣም ይከፋኛል።
አሳዝነኸኝ አይደለም።
ታዲያ ምንድን ነው? እሺ በቃ ኮቴን ይዤ ልምጣና ወደ ቤት አደርስሻለሁ። አባዬ ደሪንን ቤቷ አድርሻት እመጣለሁ። ብዙ አልቆይም። እሺ እንሂድ። 3 ሰዓት ይቀረኛል።
በቃ ደረስን።
አዎ ደርሰናል። እንዳትወርድ።
ወደ ቤት ግቢ።
ከሄድክ በኋላ እገባለሁ።
እንገናኛለን።
መልካም መንገድ። ደህና ሁን።
ምን ተፈጥሮ ነው? ለምንድን ነው የተጨናነቀው?
ጠዋት ስለሆነ ነው።
የምርህን ነው? ወይኔ ፈጣሪ ወይ!
ተዘጋጁ። ወይዘሪት ደሪን መጥታለች።
አመሰግናለሁ።
ኮበለልሽ እንዴ? ከእጮኛሽ ጋር ተለያየሽ?
እባክሽን ወይዘሪት ደሪን የተፈጠረውን እስኪ ያስረጅን።
ወይዘሪት ደሪን በመካከላችሁ ምን ተፈጥሮ ነው?
አንድ መረጃ ስጭን።
ወይዘሪት ደሪን ሌላ ፍቅረኛ አለሽ?
መልስሽን እንፈልጋለን።
እንፈልጋለን።
ፈጣሪ ሆይ።
እመቤት መታለች። ወይዘሪት ደሪን መታለች።
የት አባሽ ነበርሽ እ? ሰውየውስ ማን ነው?
የቱ ሰውዬ?
ምን አለ ሞቼ በተገላገልኩ። ይህንን ነገር እንዴት አድርገን እንወጣዋለን? ሁላችንንም ቅሌት ውስጥ ጨመርሽን።
ይህንን ሁሉ ያደረግሽብኝ በዛ ምክንያት ነው አይደል?
ሁሉን ነገር አንተ እንደምታስበው እንዳልሆነ እምልልሃለሁ።
ምን አባሽ ነው ያልሽው?
እጄን ልቀቀኝ።
እባካችሁን አትጣሉ። ያለብን ችግር ይበቃናል።
ሰውየው ማን ነው?
ትሰማኛለህ? ማንም አይደለም።
ከመጀመሪያው ነው የምታውቂው? ንገሪኝ። እኔ ማጭበርበር ከጀመርሽ ስንት ጊዜ ሆነሽ? ደሪን!
ይህ ሁሉ መኪና እንዲህ በድንገት እንዴት ሊመጣ እንደቻለ በጭራሽ አልገባኝ። መንገዱ እጅግ በጣም ተጨናንቋል።
ካፒቴኑ በፍጹም ሊጠብቅህ አይችልም ልጄ፣ መጠበቅ አይችልም። መሄጃ ጊዜያችን ደርሷል እያልኩህ እኮ ነው።
እሺ በቃ ምንም አታስብ፣ በሰዓት ይደርሳል። ሐሳብ አይግባ፣ እየመጣሁ ነው።
እንዴት አድርገህ ነው የምትመጣው? መርከቡን ተከትለህ ብትዋኝ ይሻልሃል። እሺ።
በቃ እሺ፣ እየመጣሁ እኮ ነው አባዬ፣ መጣሁ።
ወንድሜ ጀልባዎቹ ያሉት በዚህ በኩል ነው። እዚህ ውረድ።
በጭራሽ ልትረዳኝ አትችልም። የምነግርህንም አትሰማም።
ሰውየው ማን እንደሆነ ንገሪኝ። ቆይ መቼ ነው የተገናኛችሁት? ከመጀመሪያው ነው ግንኙነት የጀመራችሁት?
እንደዚህ አይነት ነገር የለም።
ምንም አይነት ግንኙነት የለም።
ተሳስማችኋል እኮ፣ እንዴት ምንም የለም ትይኛለሽ?
ተረጋጋ እንጂ ይጊት።
ወይዘሮ ቤልጊን እባክሽ አሁን ውጪልኝ። ነይ ወደዚህ።
በቃ ይበቃችኋል፣ ተረጋጉ እንጂ።
ልቀቀኝ! አንተን ማግባት አልፈልግም። ገባህ? አንተን ማግባት አልፈልግም። ላገባህ አልፈልግም። በቃ አልፈልግም። ሁላችሁም ትሰሙኛላችሁ? ማግባት አልፈልግም።
እንዳታደርጊው ደሪን።
ይሄ ሰውዬ ማግባት አልፈልግም። ማግባት አልፈልግም። በቃ አልፈልግም። ማግባት አልፈልግም። ውጣልኝ! አሁኑኑ ውጣልኝ! ከዚህ ቀጥ ብለህ ውጣልኝ!
ይጊት
ትሰሙኛላችሁ? ማግባት አልፈልግም። በቃ አሁኑኑ ከዚህ አስወጡልኝ። ውጣልኝ! ከዚህ ውጣ!
ጥሩ ስራ ነው ልጄ፣ ጥሩ ስራ ነው።
አሃ ፈጣሪ ሆይ ምንድን ነው? ቆይ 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 ቆይ፣ እባክህን ወንድሜ ወደ ሀይድ ባርሳ መሄድ አለብኝ። እዛ ልታደርሰኝ ትችላለህ?
ችግር የለውም።
ደሪን፣ ደሪን፣ በሩን ክፈችልኝ።
ተያት ቢልጊን፣ ተይ፣ ትንሽ ጊዜ ስጫት።
ደሪን፣ ሁሉም ነገር ተመሰቃቅሏል። ቆይ እንዴት እንደዚህ ታደርገናለች? ቅሌት አከናነበችን።
እየመጣሁ ነው አባዬ፣ እየመጣሁ ነው። በቃ በሩ ጋር ደርሻለሁ። በቃ መጣሁ።
ለማንኛውም ሰውየው ማን አባቱ እንደሆነ ደርስበታለሁ። መጀመሪያውኑ ብትነግሪኝ ይሻል ነበር። እመኚኝ፣ ካላደረግኩት እኔ ሰው አይደለሁም።
አመሰግናለሁ ወንድሜ፣ በእውነት በጣም አመሰግናለሁ።
ኧረ አይገባም እባክህ።
አረ ተቀበለኝ፣ በጣም አመሰግናለሁ። በሰዓቴ ደርሻለሁ።
ይሄ ምንድን ነው?
የመርከበኞች መታወቂያ።
ባዶ ወረቀት እኮ ነው ወንድሜ።
እየቀለድክ ነው? የምርም እዚህ የለም። ይሄ ሊሆን አይችልም። ይሄ እኮ የኔ መርከብ ነው።
መግባት አትችልም። መታወቂያ ማህተብ የለውም።
ቆይ ምን እያልከኝ ነው ያለው?
ይቅርታ፣ በዚህ ላስገባ አልችልም።
አረ ምን አይነት ነገር ነው ያጋጠመኝ ባካችሁ።
አሳልፈኝ።
አባዬ፣ አባ ስማኝ፣ መታወቂያዬን በተመለከተ ችግር አጋጥሞኛል። ስለዚህ በቃ ኮስቴን ውስጥ እንገናኛለን። እሺ ሰምተኛል አይደል አባዬ?
አዎ ሰምቻለሁ። ራስህን ጠብቅ። የምታርፍበትን ቦታ አመቻች።
በጣም አዝናለሁ። በምንም አይነት መልኩ ላሳዝናችሁ አልፈልግም ነበር።
በዚህ ጊዜ ትተሽ ልትሄጂ ነው እ? እኔን መግደል ነው ፍላጎትሽ ደሪን?
እባክሽ እማዬ፣ ይኸውላችሁ ሁሉም ሰው ለጥቂት ጊዜ መረጋጋት አለበት። ከዛ ሰከን ብለን እንነጋገራለን።
የትም መሄድ አትችይም።
ልታስቆመኝ አትችልም አባዬ። አብቅቷል። የጊትን ማግባት አልፈልግም።
እሺ፣ ካልፈለግሽ ይቀራል። ከአንቺ የሚበልጥብኝ ነገር የለም። በቃ አብቅቷል። እሺ፣ አብቅቷል። ግን የትም እንድትሄጂ አልፈልግም። አትሄጂም። ያ እንዲሆን አልፈቅድም።
ጀግናው ሰላም።
ግን ነገ ጠዋት ልትሄዱ ነው?
አዎ፣ 3 ሰዓት ላይ። አሊ ግን መርከብ ውስጥ መግባት አይችልም። ልጅህን መልሼ አመጣልሃለሁ። እሺ።
ለጥቂት ጊዜ ኢስታንቡል ውስጥ መቆየት ይኖርብኛል፣ ግን የማርፍበት ቦታ የለኝም።
ምንም ሀሳብ አይግባ።
ፈቃደኛ ከሆንክ እዚህ መቆየት እችላለሁ፣ ግን ደግሞ ሰነዴን በድጋሚ ለማግኘት መሞከር ይኖርብኛል።
ይገርምሃል፣ እኔም ሰው ያስፈልገኛል።
አመሰግናለሁ።
እንኳን ደህና መጣ።